እንዴት ናችሁ? ልዩ አይደለሁም፣ ማሂ ነኝ። በጣም ነው የመረረኝ። የልዩን ዊግ መልሽላት እየተባልኩ ነው።
ኧረ
ቀለሙ ራሱ same እና at same time ነበር መሰፋት የነበረብን። ማርያምን።
No, የኔ እኮ እርጥብ ሲሆን ነው እንደዚህ እንጂ ሲደርቅ እንደዚህ አይነት color አይደለም።
አይደለ?
ላይተር። አዎ።
Anyways.
ቀናችንን አልጠበቅንም፣ ግን መተናል።
መተናል። አለመቅረታችን።
ለማታውቁን አልተ እንድቀያየር አንቺ ነገር ቁጥጥር፣ አንቺ ደግሞ እንደዚህ ትሰራ።
እኔ አያውቁኝም፣ ተሰፍቼ አያውቁኝም። Surprise, surprise።
ቦታ አልቀይርሽ።
አንቺ ልሁን ታነበለሽ ከዛ story እኔ ላፍጥጥ።
አይ ሰው ይደብረዋል። እኔ ሳነብ።
ተይ አትስሚያቸው፣ አትስሚያቸው። ዝም ብሎ እኔ ደረስኩበት ደረጃ ላይ አይደረስም። እንቺ ነይ።
ለማንኛውም like፣ share፣ subscribe ማድረግ እንዳትረሱ። ያው የእኛ ቻናል ነው፣ የሰው አይደለም፣ የራሳችን ነው። ብዙ ቪዲዮዎች አሉን፣ ገብታችሁ እዩዋቸው። Social እንግዲህ ቲክቶክ ላይ ደግሞ ተመልሰናል። በተሻለን አቅም በዚሁ ሞራል ለመቀጠል እንሞክራለን። ስለዚህ ልዩን ማሂ ብላችሁ ቲክቶክ ላይ፣ ኢንስታግራም ላይ share አድርጉ። የቲክቶክ page ኣችን ላይ ሳይሆን የኢንስታግራም page ኣችን ላይ ደግሞ story ላኩ።
ራስ ዳሽን ለምን አንሄድም? ባሌ Mountains።
ግራታታታ ግራታታታ። ባሌ Mountains ግን
ባሌ Mountains is የፈለኩት የት ነው እሱ? ባሌ ጨበራ ጫካ ውስጥ ነን። ምን ሰራለን? ጫካ ነው። ባሌ Mountains እንሂድ። Let's go there.
እኔ በጣም ደስ ይለኛል። አሁን ላይ
We need እንትን በቃ ከላይ ሆነን የምናየው ነገር ወገና hike it አለ transportation, there's paragliding ምናምን።
No.
ከባሌ Mountains, it's ባሌ Mountains, okay። እንትን የሚደፍሩ ዝንጀሮች አሉ። ታሪኬን አሳምረው መድኃኒዓለም። I'm just checking.
Why?
For safety purpose. Why you asking me? እንዴ እንዲህ story ያችን ይግባ።
Anyway.
Thank you. ከሄድን ግን vlog እንሰራላቸዋለን።
Of course.
Of course. ንግድ ባንክ እናስቀምጥ የዳሽን ባንክ account ኣችንን if they want us to go ያው ይከፈል የለ
ዜድ Cash App፣ Zelle።
Zelle፣ Cash App.
Or something.
I know. ወይኔ በጣም ይቅርታ። እንዲ አንቺ ቆይ፣ I'm sorry. So there is this guy who wants to say something to his girlfriend. እረስቼው ነው እና next ቪዲዮችን ላይ አደራ ብሎ ስንት ጊዜ request ውስጥ check አድርጌ ነው እና ላንብብልሽ። Message for my girl. Hello ልዩን ማሂ, my first day የመጀመሪያ ነው ዩቲዩባችሁን ሳይ። My girlfriend inspire አድርጋኛለች የእናንተን ዩቲዩብ እንዳይ እና she's በጣም long time fan የእናንተ channel። Weird የሆነ ነገር ደስ ይለኛል እና በእናንተ ቻናል በኩል እንደምወዳት በጣም እንደማፈቅራት ልነግራት ፈልጌ ነው። የኮቴ እናስከፍላለን። Her name is ሊዲያ. Her name is ሊዲያ። ልዩ, don't laugh on me. Just laughed.
Sorry.
Please read this boldly. From Dave to my beloved girlfriend Lydia. I love you, my angel. I love you until you're my husband. I loved you. I loved to me your husband Liko. Liko is his name, I think.
No, his name is Dave.
Okay. ብቻ I love you. I feel like ባልሽ መሆን ይፈልጋል ነው በቃ።
በቃ
I love you, I love you ያለ አፈቅርሻለሁ።
ወይ ጉድ! ስሚ፣ እንደ ሬዲዮ ደግሞ ከታሪክ እኩል የፍቅር message ላኩ።
This ምንድነው ይሄ ደግሞ በቃ this is the message for my girl.
Proposal ቢደረግላት አግቢኝ በሉልኝ ብሏት የእኛን episode ከፍቶ
Episode ኣችን ላይ ቀለበት ይዞ እየጠበቀ ነው። ዛሬም አላሉትም እና he loves you.
ሊዲያ ይወድሻል።
ሊዲያ ይወድሻል።
ዴቭ ይወድሻል።
ባልሽ ደግሞ ዴቭ አሰፋ ነው መሰለኝ፣ በሌላ ሰው account ካልሆነ የጻፈው። He loves you if
Oh my God, አስበሽዋል? እንትን ከሆነችስ፣ ሊያጣላ ከፈልጎ ከሆነስ፣ ከ boyfriend ዷ ሊዲያን ሊያለያየ ፈልጎ ከሆነ?
Traumatized አድርጎሻል። ነገር
ይቻላል።
Calm down. Anyways, ሁሌ ችግር ብቻ አይደለም የምናወራው፣ እንዲህ የፍቅር message ኦችንም እናስተላልፋለን። ግን this is paid እሺ፣ እሱ እንደምናስተላልፍ ለማሳወቅ example ነው እንጂ ለሌላው እናስከፍላለን።
እናስከፍላለን።
Hi ልዬ ማሂ፣ በጣም ነው የምወዳችሁ እና ወደ story ስገባ እኔ እድሜ 20 ነው እና ፍቅረኛ ነበረኝ። 4 አመት አብረን ነበርን። በጣም ነው የምንፋቀረው። ከዛ በመሀል ተለያየን almost ለ4 ወር። ከዛ እኔ ደግሞ በሱ ንዴት አገባው። አጋባው ነው የሚለው technically ግን እሺ አገባው እና የአሁኑ ባለቤቴ በጣም ትልቅ ነው፣ በእድሜ በጣም ይበልጠኛል። እኔና ባለቤቴ ስንተዋወቅ እሱ አሜሪካ ነኝ በለኝ ነው ብሎኝ ነው።
አሜሪካ ነኝ በለኝ በለኝ አሜሪካ።
አሜሪካ ነው ብሎኝ ነው የተዋወቅነው። ግን እሱ እዛ አልነበረም እና ደግሞ አሜሪካ ስላሁን የእናንተን ምንድን ነው የእናቴን ኑሮ ለመቀየር፣ okay T ተደግማ ነው፣ የእናቴን ኑሮ ለመቀየር እሱን አገባሁት። ግን ከተጋባን በኋላ በጣም ከተግባባን ነው የሚለው፣ በጣም ብዙ የዋሸኝ ነገር አለ። For example አሜሪካ አልነበረም፣ ከኢትዮጵያን ቤት እንዳለው ነው የነገረኝ። ያ ሁላ የለም። አሁን ላይ በጣም ጸባዩ ተቀየረብኝ። ሁሌ ይቆጣል፣ በሆነ ባልሆነው ይነጫነጫል። ደግሞ እኮ ምን አላር
Alarm
ምን አላረገልኝ
ምንም አላረገኝም ሳንጋባ በፊት
ብዙ ነገር እንደሚያደርግልኝ ቃል ገብቶልኝ ነበር። Okay, so ምንም አላረገላትም።
አላረገላትም።
ገና አልተጋቡም እንዴ?
ቃል ገብቶልኝ ነበረ፣ ግን አሁን ምንም አላረገልኝም።
Okay ነበር። አሁን ግን ምንም የለም። ለእናቴ እንኳን ምንም አላረግም። ሌላው ይቅርና በግንኙነት እንኳን አያስደስተኝም። አሁን አሁንማ ወላሂ ራሴን ጠላው፣ ፍቅረኛዬን አጣው፣ ራሴን አጣው። ምን ላድርግ? Please አንድ በሉኝ። Sorry ግን በጣም አማርኛዬ የተምታታ ነው። መልሳችሁን ጠብቃለሁ። Thank you.
የተመታ ነው by the way ያለች አማርኛ የተመታ።
የተማታ ነው የሚለው፣ የተምታታ ይሻልም የተማታ የከማ ችግር የለውም፣ ችግር የለውም።
አማርኛው ላይ ልክ
ምንም ከምኑን አድርገን ተረድተነዋል። Don't worry. ግን ማለት ቆይ እሷ basically ለብር ነው ያገባችሁ።
በ4 ወር ያገባሽውን ሰው ምንድን ነው የምትጠብቂው?
አይደለ? ለብር ነው ያገባችሁ።
ሁል ጊዜ perfect formula የለም። Obviously 4 አመት 4 ወር 4 ቀን ምናምን የሚል የተቀመጠ ቀናቶች የሉም። ግን እስኪ በእንትን ነው የሆነ አናደደኝና አገባሁ አይነት ነገር ነው።
አንቺ በጣም revenge እንዴት ነው በእናትሽ? በጣም ነው አንቺ እኮ አትወስኝ፣ አትቅጥጭ እኮ ሰው አንቺ እንዴ አገባሁት አባቱ አቃጠልኩት። I don't know what to say.
አይ፣ እስቲ I think Comment ላይ የተሻለ ነገር ቢሉሽ ይሻላል።
Say something good.
ከዛ እኛ እንደለመድነው ታዩ ማለት ይቀለናል።
Yeah, comment ላይ አዎ፣ ከኛ እውቀት በላይ ነው።
ማፍቀር ብቻ ከመሰለሽ እንደ አዲስ እንግዲህ ያው የተጋቡ ሰዎችም እኮ እንደ አዲስ መፋቀር ይችላሉ።
ይችላሉ። ግን ትዳሩን መቆየት ከፈለግሽ ነው። ካለ ፍላጎት I feel like እንዴት?
ካልሆነ ግን አዎ ልጅ ምናምን ሳይፈጠር complicated ሳይሆን መተው ይሻላል።
ይህ ይሻላል። አዎ፣ so most probably comment ላይ ጥሩ ነገር ታገኛለሽ እንዳልሽው comment ላይ ፈልጊ ያንተን። እኛ ግን ታሪኩን አንብበናል። ሄልዬን ማሂ በጣም ትመቹኛላችሁ፣ ሁሌ አያችኋለሁ። ወደ ታሪኬ ስገባ 4 ዓመት የ nursing ተማሪ ነኝ። የምኖረው አሜሪካ፣ ዘንድሮ የ bachelor ተመራቂ ነኝ። By the way በጣም የአሜሪካ ሰዎች እየላኩልን ነው። አሁን ላይ 23 ዓመቴ ነው። Nursing የተማርኩት በቤተሰብ ምክንያት ነው። እኔ መሆን የምፈልገው actress ነው። እናም አሁን ላይ ወደ እሱ መስጠጋኝ ነገር እየሞካከርኩኝ film making ላይ behind scene እሰራለሁ። Film making ን ሳይ በጣም እየፈራው መጣው። ማለት ለወደፊት ህይወት ምናምን ሆሊውድ kissing scene ምናምን እንዲህ ምናምን ምላስ ወጣች emoji ምናምን ደርድራለች ምናምን አለው እና ቤተሰብም እንደ አበሻ የሚቀበለው አይመስለኝም። አሁን የእኔ ችግር I know being actress is my biggest dream፣ ግን ቤተሰብና የወደፊት ባል ምናምን እንዴት ነው? Is that a normal thing እንዴ ሀበሻ as a ሀበሻ ምን አይነት ፊልም ነው እንዴ ሊሰራ አሰበች?
Normal rom-com ም ፊልም ቢሆን ያው kissing scene
እዚህም ተጀምሮ የለ እንዴ ምንድን ነው?
It's not a big deal.
አዎ, they will understand. I mean script ምረጭ obviously.
ህልም ምንድነው? ህልም አይታይም ተብሎ ሳይተኛ አታደርም።
ህልም ተፈርቶ ሳይተኛ አይታደርም።
Yeah, same thing. So ምንድነው ገና ለገና ሰው ምን ይለኛል ብለሽ የምትፈልጊውን ነገር ማቆም የለብሽም። ሰው ምናምን ሲልሽ የዛኔ deal ብታደርጊ አይሻልም? Successful ሁኚ። ሆሊውድ ላይ ግቢና ችግር የለውም።
እንደሱ ያስጨነቀሽ።
I mean የሀበሻ modest አለባበስ ምናምን ይባላል። ስንት ኢትዮጵያዊ ሞዴሎች አሉ አይደለ? International የሀገር represent የሚያደርጉ።
ሲመጡ ሰው አጨብጭቦ ነው የሚቀበላቸው majority።
አንቺ ከራስሽ ጋር መጣላሽ ስራ አትስሪ እንጂ of course ነገ regret የምታደርጊውን ነገር አታርጊ። አንዳንዴ when you're too desperate ለ dream ሽ you go በማይሆኑ መንገዶች።
But like አሁን she is not saying oh ስህተት ነው፣ she's like culture ኡ ሰው ምን ይለኛል ነው።
ነው። ለዛ እንደ በሰው እንኳን dream ሽን አትግደይ። ከራስሽ ጋር የሚያጣላሽ ነገር ብቻ ነው።
አይደለም ብለሽ ካሰብሽ አንቺ አታድርጊው። ግን እንደ ጀማሪ ደግሞ በጣም like decent የሆነ ነገር ስሪ በተቻለሽ አቅም forced because ይማርሽ lot of people ይሄ like romance ምናምን
Once I start በቃ።
Romance ምናምን movies የሚሰሩት በጣም highly paid ናቸው። So low budget movies ምናምን ስትጀምሪ probably እንደዚ አይነት ነገር ስለማይኖር Just be picky, be picky.
ብዬ አስባለሁ። Yeah. Hey ሊዌን ማሂ፣ እርዳታችሁን እፈልጋለሁ። It's too long ግን please አንብቡ። እኔ ተወልጄ ያደግኩት ትንሽዬ ገጠር ውስጥ
አታስረዝሚዋ bro እንዴ፣ ረጅም ነው እያለች።
ዋሽንት ብትነፊልኝ ደስ ይለኛል።
ያደግኩት
እውነት እውነት guys፣ ይሄን ነገር ስትጀምሪማ ማለት ነው በጣም በቃ ያብዳል። አጅበሽልኝ ነው የማነበው። ድንንንን እሺ።
አንቺ ደግሞ keyboard ቻሽ።
ፒያኖቻችንን ዘረጋን ደን ደንትኑ ሞቅ እያለ ሲመጣ bro እኔ ተወልጄ ያደግኩት ትንሽ የገጠር ውስጥ ነው። እስከ 10ኛ ክፍል ምናምን አይነት ምንም አይነት የወንድ ጓደኛም ሆነ ፍቅረኛ አልነበረኝም። 10ኛ እንደጨረስኩ ወደ ኮሌጅ ነው የሄድኩት። ወደ ኮሌጅ ነው የሄድኩት።
ከ10 እንዴት ወደ ኮሌጅ?
ወደቀች 10፣ I mean ወድቃም ላይሆን ይችላል ግን
ልክ ነሽ። ከ10 ወደ ኮሌጅ አዎ፣ ወድቀሽ ነው።
You go. አይ ፈልጋም ሊሆን ይችላል። አልፈሽም እኮ ትችያለሽ። ወደ ኮሌጅ ነው የሄድኩት። ወደ ከተማ ልሄድ ስል ነው ስልክም የተገዛልኝ። ስለ ፍቅር ምናምን idea የለኝም። Then ስልክ እንዳገኘው ፌስቡክ መጠቀም ጀመርኩኝ እና ኮሌጅ ፌስቡክ ስንተኛ ክፍል ነው የጀመርሽው አንቺ?
I think 10።
Really? ሀር ፌስቡክ ስንተኛ ክፍል?
ጭስ ነበርሽ እኮ brother አንተ።
True.
ብዙ ነገር የሚያስተማርሽ።
በጣም መምሬ እና ኮሌጅ ውስጥ ህይወት መምሬ ቤጋ እንዴ።
መምሬ።
ህይወት።
የህይወት መምሬ።
አመሰግናለሁ።
Miss ማሂ።
ሴማይ እና ኮሌጅ ውስጥ ብዙ የሴት ጓደኞች አፈራለሁ። ሁላቸውም ፍቅረኛ አላቸው እና ሲያወሩ እኔም ከወንድ ጋር ማውራት አማረኝ። Then በፌስቡክ ከሆነ ልጅ ጋር ማውራት ጀመርኩኝ። Then የሆነ አዲስ feeling ኦች ይሰሙኛል። አንድ አመት ካወራን በኋላ እሱ ሩቅ ሀገር ነው ያለው፣ ልምጣ ሲለኝ ለጓደኞቼ ስነግራቸው መጣ ማለት እኮ አብራችሁ ታድራላችሁ ማለት ነው What kind of friends do you have? አሉኝ። እኔ ደግሞ አይደለም ይሄን ማድረግ ማሰቡላ አልፈልግም። When I was a child ማለትም 8 ዓመት ላይ ነበረ ጎረቤት እናቴ ልካኝ እድሜዋ 20ዎቹ በሚሆን ልጅ የተደፈርኩት። በቅንፍ ነው ይሄን የምታወራው። This should be the anyways, I know ቤተሰቦቼም ስማቸው
እኔ እዚህ ቻናል ላይ ግን እኔ እንትን የለማ there is like
There's no flow.
ግፍትር you're just like
I know. እንዳይጠፋ ስማቸው እንዳይጠፋ ልጁን ሳይከሱት ቀረ። ቤተሰቦቹ መጥቶ ይቅርታ ጠየቁ። መድኃኔዓለም አይደለም በዛን ሰዓት፣ አሁን እራሱ ማሰብ እየከበደኝ ነው። ከዛን አትምጣ አልኩት። እሱም ቀረና ሳንገናኝ 3 ዓመት አወራን። እንደተመረኩ ስራ አግኝቼ ወደ ገጠር ተመለስኩኝ። ቤተሰቦቼ ደግሞ ወደ አዲስ አበባ መጡ። እዛ አንድ ወር ከሰራው በኋላ ወደ family ለ break ስመጣ አሁን አንቺ ትልቅ ልጅ ነሽ፣ you have to marry አሉኝ። መደፈሬን እነሱም ቢረሱትም I never forget። እና እድሜው ወደ 40 የሚጠጋ ሰው he's rich ምናምን አመጡና አስተዋወቁኝ። Then no አልኳቸው። ከዛ ፍቅረኛ አለኝ ስላቸው የማን ልጅ ሲሉ አታውቁትም ስላቸው አይደለም የሌላ ሀገር ልጅ፣ እኛ ቤተሰቡን የማናውቀውን ልጅ አታገቢም አሉኝ። እስከ መምታት ድረስ ተቆጡኝ። ለልጁም እንድንለያይ ነገርኩት እና ማግባት እንደማልፈልግ ነገርኳቸው።
አልገባኝም። ከልጁ ጋር አንድ ላይ መች ሆነች? በስልክ ብቻ?
በስልክ ብቻ ማለት ነው። በጣም እልህ ውስጥ ገባው እና ወደ ገጠር ተመለስኩ። በአጋጣሚ እዛ ከሆነ ልጅ ጋር ተዋወቅኩኝ። My family የእሱን family አይወዱትም። Then እነሱን ላናድ ብዬ ቀረብኩት። አሁን እነሱን የማናድበት ነገር አገኘው ብዬ እሱ የፍቅር ጥያቄ ሲያቀርብ ተቀበልኩት። Still ስለ ፍቅር ነገር የማውቀው ነገር የለም።
When he kiss me, I don't feel better. በጣም እጨነቃለሁ። በሂደትም ወደው ይሆናልን ብዬ አሰብኩኝ። ይሄ ነገር ከተፈጠረ ከአንድ ሳምንት በኋላ family ስራ ትቼ ወደ አዲስ እንድመጣ አረጉኝ። እሱም ከተወሰነ ጊዜ በኋላ መጣ። ሳገኘው በጣም ነው የሚጨንቀው የምጨነቀው። ሲነካኝ በጣም እፈራለሁ። ከዛ እሱን መጥላት ጀመርኩኝ። ወዲያው ስራ አግኝቶ ወደ ድሬዳዋ ሄደ። አንድ አመት እዛ ቆየ። በስልክ እናወራለን። Family ምናምን የሚያውቁት ነገር የለም about our relationship። አንድ ቀን ቀኑ የልደቴ ቀን ነው እና ሳላቅ ጓደኞቹን ሰብስቦ ሆቴል ተከራይቶ ጓደኛዬ ደግሞ ሰው ላስተዋውቅሽ ብላ ወስዳኝ ሆቴል ሲሄድ ሰው ብዙ ነው፣ ካሜራ አለ፣ ልጁ ተንበርክኳል ምናምን። ምን ልሁን እማረገው ሳጣ ቀለበቱን ተቀበልኩት። እዛው እያለው post አረጉ። ሰው ደውሎ ልጆቹ FB ላይ እንዲህ እንዲህ አረገች ብሎ መናገር። እዛውዬ 11 ሰዓት ላይ ወደ ቤት ስገባ family አብዶ ጠበቁኝ፣ መቱኝ። አባቴ ስሜን አጠፋሽ ብሎ ሊበላኝ የት ልግባ? ከዛ 2 ቀን ውስጥ ሽማግሌ ካልተላከ ከዚህ ቤት ውጪ። My question፣ ክብር ምንድን ነው? I wish አባቷን ብጠይቀው what is ክብር? Please define what is ክብር። ክብሬ እንዳይነካ። It's not about you, your ኧረ በመብርሃን አንድ ልጅሽ እንዲህ እየተሰቀረ እንደው ሰው ጨካኝ ነው መብርሃን አሉኝ። ነገርኩት። እሱም ላከ። እኔም ከነሱ ጋር እልህ ያዘኝ። ለስማቸው ብሎ ሽምግልናውን ተቀበሉት። ቤተሰብ ዘመድ ሁሉም ጠሉኝ። ደግሞ እሱን አፈቅረው ቢሆን ብጎዳም ችግር አልነበረውም። ዛሬ ነገ አፈቅረዋለሁ ብዬ ባስብ ምንም በጣም ተጨነቅኩ። ሁለት ጊዜ ራሴን ላጠፋ ሞከርኩ። እኔ ሰውን ማፍቀር አልችልም። በቃ at end ለሱ ነገርኩት። እኔ ሰውን መውደድ በፍቅር አብሮ መሆን አልችልም። በ3 አመት relationship ኣችን ውስጥ አራት ብቻ ነው የተሳሳምነው። አራት ብቻ ነው የተሳሳምነው። እኔ እሸሻለው። በመጨረሻም ሁሉንም ነገር ነገርኩት። እንድንለያይ ሂጂ ግን እና ሁሌም እጠብቅሻለሁ አለኝ። ከ6 month በኋላ የመጀመሪያ በ FB የተዋወቅኩት ልጅ አዲስ አበባ መጥቶ ደወለ። Then maybe እሱን ይኸው የማፈቅረው ብዬ ይሆን እንዴ የማፈቅረው ብዬ ላገኘው ሄድኩኝ። ሳላቅ ሳመኝ። ከዛ ደቂቃ በኋላ እሱ ማየቱላ አስጠላኝ። ትቼው ሄድኩ። I think I get the problem. It's not the guys, obviously. አሁን I'm 23። ከብዙ ወንዶች ጋር አውርቻለሁ። ወይኔ ገና በ3 አመቷ ነው ይሄን ሁላ ችግር ያየችው። መድኃኔዓለም አውርቻለሁ ግን ከጓደኝነት አልፎ ስለ ፍቅር ሲያወሩ ያስጠሉኛል። እናም block አደርጋቸዋለሁ። አሁን single ሆኜ እኔ በጣም ሰላም ነኝ። Family ግን still ካላገባሽ ብሎ ይጨቀጭቁኛል። Sometimes እኔም በቃ ቆሜ መቅረቴ ነው እላለሁ። ልጁም ሁሌም እጠብቅሻለሁ ብሎ still ይጠብቀኛል። እሱን ደግሞ የጎዳው እየመሰለኝ ራሴን blame አደርጋለሁ። In this year I tried to be with him twice ግን አልቻልኩም። ማስመሰል ነው የሚሆንብኝ። Then ራሴን መጥላት እጀምራለሁ። ለዛ ብዬ ጠፋሁበት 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 እና I don't know what to do, please help me።
ጠብቅሻለሁ።
ተፍቼበት ሄድኩ። እኔ መድኃኔዓለም the amount of things she went through and she's just 23። መድኃኔዓለም I don't think በእኛ አቅም ይፈታ። She needs to see therapist. You need to see therapist። እኛ ምንም የምንልሽ ነገር የለም። እግዚአብሔር ግን ጽናቱን ይስጥሽ። ግን ሁሉም በቃ ሁሌ እንደምንለው ሁሉም ወላጅ ልጅ አይገባውም። ወይኔ ክብር ምንድን ነው? መድኃኔዓለም ክብር እኔ እንጃ።
ለክብር ብለው ሳይከሱት ሲሆን መግደል ነው የነበረው።
መግደል ነው። እገለዋለሁ ልቀቂኝ ብለው እንደ እሷ ታረጋጋ። በቃ አባቴ አትታሰርብኝ ብላ ታረጋጋው። ክብሬ ነው ዝም በይ። ከባድ ነው ግን እኔ እንጃ the amount of things people go through በቃ።
ማለት አልገባኝም።
There is no way ይሄ okay የሚሆንበት እና ከዛ ደግሞ ሲያልፍ ሌላ ደግሞ ለክብራችን ነው አግቢ ምናምን። She's just 23። የት ሀገር ነው? ቆይ የት ገጠር ነው እንደዚህ? አንቺ በቃ እኛ ብዙ ነገር አናውቅም በእውነት።
Of course.
መድኃኔዓለም ሰው በጣም ብዙ ነገር ውስጥ ያልፋል። እኔ አላውቅም። Therapist ግን ብታይ የተሻለ ይመስለኛል። ከሰው አይደለም ችግሩ አለ heal ያላረግሻቸው ብዙ ነገሮች ይህን of course ቀላል ያልሆኑ ነገሮች ያሳልፈሻል።
Definitely.
በጣም ከባድ ነው እና ደግሞ የተፈጠረውን ነገር የሚያቀል የሚፈታ አይነት ደግሞ ቤተሰብ ውስጥም አልተፈጠርሽም which is very sad እንትን So ብትችይ therapist ለማየት ሞክሪ። And also please በዚህ profession ያላችሁ ሰዎች ካላችሁ contact አርጉንና ልናገናኛችሁ እንችላለን።
የምታውቁት ሰው ካለ
We have account, yeah. በቃ contact አርጉንና please let's help her out። Comment ላይ ግን የምትስሏት ነገር ካለ say something if you share the same story ምናምን help out እንጂ በእኛ አቅም የሚሆን አይደለም። If we keep talking about the story curse አድርገን ban ይደረጋል። ዩቲዩባችን ማሳደብ ጀምረን። ሄሊዬን ማሂ እንዴት ናችሁ? I'm a big fan እና ምክራችሁ አስፈልጎኝ ነው። እና የ cousin ኤ ጓደኛ ነበር እና እሷ ናት ያስተዋወቀችን እና አንድ ሀገር አይደለንም። የመጀመሪያ ሰሞን 24/7 ናፈቅሽኝ፣ ድምፅሽን ሳልሰማ መተኛት አልችልም ምን ነበረ። ከዛ ከሆነ ጊዜ በኋላ በቀን አንድ ጊዜ መደወል ጀመረ። ከዛ maybe busy ይሆናል ብዬ እኔ መደወል ጀመርኩኝ። ከዛ አሁን አሁን እኔ ካልደወልኩ በሳምንት ወይም ደግሞ በ2 ሳምንት ነው የሚደውለው። መቀጠል አለብኝ ወይስ የለብሽም? መቀጠል በቃ አለቀ። ስላይል አድርገው ምንድን ነው የምትይኝ? Of course የለብሽም፣ የለብሽም። ወሬ የለ ጠፋበት። It's gonna be the new thing እዚህ ቻናል ትቢበት ሄገ ጨርቶ ህዝቡ።
ወንድ ሁሉ።
I know. Hey guys, I love your content very much. It's like coffee with my besties and a good conversation. That's
አላማችን።
አለለ ግን ይህንን እንዴት እናድርገው? በእናትሽ intro ኣችን ላይ ነው እናስገባት። እንዲህ ቆንጆ አባባል ናት። Coffee with my bestie ምንድነው? And a good conversation እውነት አይደለ?
ቡና አምራቾች ምናምን የምታውቁት ካላችሁ ምርትና
ስፖንሰር አድርጉን። ስፖንሰር በእናታችሁ ወንበራችን እያለቀ ነው። ሌላው አዲስ ወንበር መግዛት አለብን። Light ም እያስቸገረ እየጠቆርንባቸው አይደለም ከቪዲዮ ቪዲዮ በጣም ጉዳ መገናኛ ለምን አልሄድም? ሚኒባስ ተከራይቼ።
100 ብር፣ 100።
Inside joke ኣችሁ። Let me get to my story. I met this guy online. Open end question post አረኩኝ እና reply አረገ to the story በጣም interesting view ባለው መልኩ ማለት ነው። I'm a girl who likes good conversation where you can get deep የሆነ philosophical insight ምናምን የምታገኙበት አይነት conversation enjoy ማድረግ ሰው ነኝ። So ይሄ conversation ቀጠለ። ከዛ በኋላ አንድ የሆነ ጓደኞቼን አንዷ ጓደኛዬን ከጓደኞቼ አንዷን እንደሚያውቅ ነገረኝ። ከስራ ማለት ነው። ያው የአንዱ አለቃ ነበር፣ የአንዷ ጓደኛ አለቃ ነው። እና he lives abroad, so he only met her ሁለት ጊዜ, but I remember her telling me that hang out እንዲያደርጉ ምናምን ምናምን ሲጠይቃት እንደነበረ አዲስ አበባ ሳለ ለ break ሲመጣ ማለት ነው። እና she refused። ያንን story ነው የምታውቀው። And she told me እንዳልወደደችው, but we got close after that story reply. Daily ነው የምናወራው። ከዛ ከጊዜ በኋላ conversation ኣችን ወሬያችን ምናምን ያው መቀየር ጀመረ። He seems interested በ romantic way ማለት ነው። He's a very genius guy ማለት attractive ያልሆነ ነገር የለውም። በቃ እኔ በጣም attractive የሚሆንልኝ ደግሞ ከወንድ ላይ intelligence ኣቸው ነው። And he has that ነው የምትለው። But he got out of relationship January ላይ እና my friend's opinion of him ደግሞ በጣም bother እያደረገኝ ነው። I usually ደግሞ judgment ቷን trust አደርገዋለሁኝ። So what should I do ነው። በጣም ግራና ቀኝ ያገናዘበ story ነው። አጻጻፏ ደስ ሲል።
February, March, April, May 4 ወር በፊት ማለት ነው። So depends ምን አይነት relationship፣ የ5 ዓመት የ6 ዓመት relationship ውስጥ ከነበረ 4 ወር በጣም ትንሽ ነው። ግን ከአመት ከምናምን በታች የሆነ relationship ከሆነ
ብዙ ጊዜ ደግሞ relationship end ሲያደርግ ማለት ነው ዱብዳ አይደለም፣ በቃ end ሊያደርግ እንደሆነ ታውቂው ነበረ። So usually officially done የተደረገ relationship done የተደረገው ከብዙ ጊዜ በፊት ነው።
before ሄድሽ ነካሹ።
So it's fine. ተመልሻለሁ። በዚህ በኩል ራሱ ልብሴ ከፋላል። በጣም ከእጅን ከፋል ልብሴ ራስ ከፋል።
ጓደኛሽ interested ካልሆነች I guess it's fine፣ ግን still awkward።
She refused him.
He wants her.
እኮ።
No, let's say ማህሌት አንቺ አልፈለግሽም።
I refused him ሊ isn't that a bit የሆነ
Icky? ታየው እሺ ታየው icky አይሁንብኝ but he wanted you, so ከኔ ጋር ከሆነም በኋላ አንድ ላይ እንገናኛለን። I'm insecure መሆንም, call it being insecure or whatever, ግን comfort ነው አይሰማኝም ሁለታችሁን ማገናኘት።
እና ደግሞ ከህይወት የማትወጪ ሰው ከሆንሽ ደግሞ በቃ ባልነካካ እመርጣለሁ።
Yeah, ከባድ ነው ግን intelligent men እኮ በጣም they're very hard to find and when you find one, it's very hard to let go.
Rare to I know.
We
Yes, it's very hard.
We know.
So sapiosexual.
We know. Anyway, ምን ታደርጊያለሽ መሰለሽ? ጓደኛሽን አዋሪያት፣ መጀመሪያ ንገሪያት። "Hey, remember this guy እንደዚህ እንደዚህ text respond አደረገልኝ እንደዚህ እንደዚህ, he's interested, what do you think?" ማለት ምንም ያሳየኝ ነገር የለም። የሆኑ sign ኦች ነው ያየሁት፣ ግን የሆነ ፍላጎት እንዳለው የሆነ ነገር sense እያደረኩ ነው።
And you And you know I like intelligent guys.
Okay with it? Guys, yeah. So ይሄ ነገር further ቢቀጥል ከአመት በኋላ ወር ከስንት ወር በኋላ ቢመጣ ቢያገኘኝ አንድ ላይ ብንሆን comfortable situation ነው ላንቺ? She says okay። መጀመሪያ ጓደኛሽን ታማክሪያለሽ and you go to the guy, you say, "Hey, እንደዚህ እንደዚህ, I know you asked my friend out, እንዳልተገጣጠማችሁ አውቃለሁ። አንተ ከመጣ if things pan out አንድ ላይ ልትገናኙ ትችላላችሁ። Is that awkward with you? Normal ነው ለአንተ?" He says no, go ahead. ግን still they might cheat together still አላውቅም። አትነካኪ።
If possible ባትገቢ እንደዚህ አይነት ጣጣ ውስጥ ጥሩ ነው።
ዝም ብለሽ ጓደኛ አድርገሽ አቆዩ በቃ።
Yes, ብትቺ ጓደኛ
ብለሽ just be like,
and
If only እያልሽ ተይው።
Sometimes just wondering is enough. Just wonder በቃ don't do, just wonder.
Wonder.
በቃ አዎ። እና it's okay. ሁሉንም የፈለግነውን ነገር አናገኝም። Life doesn't work that way, so I should read this. ሰላም ልዬን ማሂ፣ በጣም ነው የምወዳችሁ። እኛም በጣም ነው የምንወድሽ አማርኛ ስለጻፍሽ። Zero follower፣ አዲስ account ከፍታ ነው የላከ። የ weekend second year ተማሪ ነኝ። ዘፋኙ ነው የመጣብኝ። I don't know, weekend has college or
Second year ይበቃል ነበር weekend መሆኑ እኮ ችግር
Thank you. Second ብቻ ቅዳሜ ነው የምትማረው። ስራ መስራት እፈልጋለሁ። በጣም እየሰራው መማር የምችል መስሎ ይሰማኝ ነበር። ወደ ላይ ታለች እና አሁን ስራ አገኘው። ከሰኞ እስከ አርብ የምሰራው የመጀመሪያ ቀን ላይ I'm so happy። ከዛ ግን ምንም satisfaction እያገኘሁበት አይደለም። አንድ ወር ሊሆነኝ ነው። ሌላኛው ነገር ደግሞ ከትምህርት ጋር ማስኬድ እችላለሁ ብዬ አስቤ ነበር፣ ግን በእነዚህ ቀናት ውስጥ ምንም አላነበብኩም። በፊት ውጤቴ በጣም አሪፍ ነበር። አሁን እንዳይበላሽብኝ በጣም ነው የፈራሁት። ብሩ መጥቶ ህይወቴ ላይ ምንም ለውጥ አያመጣም። ቤተሰቦቼ ተይውና ትምህርትሽን ተማሪ እያሉኝ ነው እና ምን ትሉኛላችሁ እናንተ? Please መልስ ስጡኝ። አመሰግናለሁ። Obviously ምንድን ነው ያክል ደምሽን ለግሰሽ የምትኖሪው? ትሄድ exactly officially ስራ ሲኖርሽ
ብትጨነቂ
Yeah, priority የምትሰጪው ለትምህርትሽ ከሆነ ነው። ሁለቱ ማስኬድ ካልቻልሽ፣ ሁሉም ሰው እኮ እኩል አይደለም ፍጥረቱ። አሁን ለምሳሌ ናና ልዩ እኔና እሷ ጭራሽ ተፈጥሯችን አንድ አይደለም። ልዩ 24 ሰዓት ሳተኛ ሺ ካን ፈንክሽን፣ አይ ካንት። አልታገልም። ደግሞ አንዳንድ ነገሮች ይታደሉታል እንጂ አይታገሉትም። እኔም 24 ሰዓት function ላድርግ ብዬ አልጥርም።
እኔም ልተኛ ብዬ አልጥርም።
እሷም ደግሞ ልተኛ ጠዋት ተኝቼ ላድር ብላ አትጥርም። ይታደሉታል እንጂ አይታገሉትም።
Just learn.
ተፈጥሮሽ አይደለም። Anyways በቃ ተማሪ ትምህርትሽን obviously ተማሪነት ስጨርሽ ደግሞ ትደርሽበታል። ስጨርሽ ሁለት ስራ መስራት Yeah, አትቸኩይ፣
እድሜ ልክሽን ይጠብቅሽ የለ እንዴ? ስራ enjoy ተማሪነትሽን፣ Enjoy free time ሽን።
በደንብ። You should እውነት እና class መቅጣት ትቻለሽ፣ ስራ ግን አትቀጪ። Of course ዶክተር ዘመድ ከሌለሽ፣ ጓደኛ ከሌለሽ።
I'm not a doctor.
She knows people. እሺ እስቶ ይብቃል።
Anyway አዎ። ስለዚህ የዛሬ episode ኣችን በዚህ ያበቃል። እንግዲህ ቀጣይ ሳምንት ህማማት ነው የሚሆነው። በህማማት ሳምንት እንገናኛለን። ፋሲካ ደርሷል። ጾም ልንፈታ ነው። እንኳን ደስ አላችሁ፣ እንኳን ደስ አለን።
ብዙ መፍትሄ አልሰጠናችሁም፣ ግን I'm sure comment ላይ በጣም ብዙ መፍትሄ ይኖራል። They will never let us down.
Like, share, subscribe ማድረግ እንዳትረሱ። እናመሰግናለን።